ሰላም ሰላም ውድ ቤተሰቦች፣ ዶክተር መሰለ ነኝ፣ የጽንስና ማህፀን ስፔሻሊስት ሐኪም። ዛሬ በእርግዝና ወቅት ስድስቱን ዋና ዋና የአልትራሳውንድ ጥቅሞች እናያለን። ታዲያ ቪዲዮውን እስከ መጨረሻው ድረስ በማየት ሙሉ መረጃ እንዲኖራችሁ እየጋበዝኩ፣ መረጃው ለሌሎች ሰዎችም እንዲዳረስ ቻናሉን subscribe፣ like እና share ማድረግዎን አይርሱ። በእርግዝና ወቅት ስድስቱን ዋና ዋና የአልትራሳውንድ ጥቅሞች ምን ምን ናቸው የሚለውን ከማየታችን በፊት ስለ አልትራሳውንድ አንዳንድ ነጥቦችን እንደ መነሻ ሀሳብ ብናይ መልካም ይሆናል። አልትራሳውንድ እጅግ በጣም ተስማሚ፣ ህመም የለሽና በዋጋውም ተመጣጣኝ የሆነ የሕክምና መሳሪያ ነው። ጨረር የሌለው መሆኑ በእርግዝና ወቅት ተመራጭ ሲያደርገው፣ የድምፅ ሞገድን በመጠቀም ምስል እንዲፈጠር በማድረግ ተገልጋዮች ውጤታቸውን ወዲያውኑ ለማወቅ ያስችላቸዋል። በእርግዝና ወቅት የሚሰራ አልትራሳውንድ ወይም ደግሞ obstetrics ultrasound በ1950ዎቹ እንደ አውሮፓውያን አቆጣጠር በስራ ላይ ከመዋሉ በፊት ብዙ እናቶችና በሆዳቸው ውስጥ ያለ ጽንስ ለከፋ አደጋ ባስ ሲልም እስከ ሞት የሚያደርስ ችግሮች ይከሰቱ ነበር። ላብነትም ከማህፀን ውጭ እርግዝና፣ ጽንስ መቋረጥ ወይም ደግሞ abortion፣ የጽንስ የእድገት መቀጨጭ ወይም ደግሞ IUGR የመሳሰሉት ችግሮች በአልትራሳውንድ ቶሎ ስለሚታወቁና አስፈላጊው ሕክምና ስለሚሰጥ ጉዳቱን መቀነስ ተችሏል። በእርግዝና ወቅት የአልትራሳውንድ ጥቅሞች ምን ምን ናቸው? አልትራሳውንድ በእርግዝና ወቅት እጅግ በጣም ዘርፈ ብዙ የሆኑ ጥቅሞች አሉት። የመጀመሪያው ጥቅም ጽንሱ ምን ያህል ወር ወይም ደግሞ ሳምንት እንደሆነው ለማወቅ ያስችላል። ጽንሱ ምን ያህል ወር ወይም ደግሞ ሳምንት እንደሆነው ከምናውቅባቸው መንገዶች አንዱ የወር አበባ አቆጣጠርን መሰረት በማድረግ ቢሆንም፣ የወር አበባ በተለያየ ምክንያት ትክክለኛውን የእርግዝና ወቅት ላይነግረን ይችላል። ለምሳሌ የወር አበባው ያልተስተካከለ ከነበር፣ የቤተሰብ እቅድ ስትጠቀም ከነበረች ወይም ደግሞ ቀኑን በትክክል ካላወቀችው ጽንሱ ምን ያህል ወር ወይም ደግሞ ሳምንት እንደሆነው ለማወቅ ሊያስቸግረን ይችላል። በዚህ ጊዜ አልትራሳውንድ ትልቁን ሚና ይጫወታል። እንደሚታወቀው እርግዝና በሶስት ወቅቶች ተከፍሎ የሚጠናቀቅ ይሆናል። እነዚህም በ medical term ኡ first trimester የመጀመሪያ 3 ወራት፣ second trimester ከ3 ወር እስከ 7 ወር ያለውና third trimester ከ7 ወር እስከ 9 ወር ያለውን ያጠቃልላል። ስለሆነም በእያንዳንዱ trimester ወይም ደግሞ በእያንዳንዱ የእርግዝና ወቅቶች አልትራሳውንድ የራሱ የሆነ ጥቅሞች ሲኖሩት፣ በተለይ እስከ 24 ሳምንት ያለው የአልትራሳውንድ የጽንሱን ወር ወይም ደግሞ ሳምንት ለማወቅ እጅግ በጣም ስለሚጠቅም እናቶች ነፍሰ ጡር እንደሆኑ ካወቁበት ጊዜ ጀምሮ በተለይም ደግሞ የመጀመሪያው 3 ወራት አካባቢ ላይ አልትራሳውንድ ሂደው ቢነሱ እጅግ በጣም ጠቃሚ ነው። በሁለተኛ ደረጃ አልትራሳውንድ ከሚሰጠን ጥቅም ደግሞ የጽንሱን የልብ ምት ለማየት ወይም ደግሞ ለመስማት ያስችለናል። እንደ አልትራሳውንዶች አይነት የተለያየ ቢሆንም ከ6 ሳምንት ጀምሮ የጽንስ የልብ ምት ሊሰማ ይችላል። በሶስተኛ ደረጃ አልትራሳውንድ ከሚሰጠን ጥቅም ደግሞ አንድ ጽንስ ነው ወይስ ሁለት ጽንስ ነው ወይስ ከዛ በላይ የሚለውን ለመለየት ያስችላል። ይህም ማለት number of fetuses ለማየት ይጠቅመናል ማለት ነው። በተለይ ደግሞ አልትራሳውንድ የመጀመሪያዎቹ 3 ወርና 4 ወር አካባቢ የሚነሳ ከሆነ የእንሽርት ውሃ ከረጢት እና የእንግዴ ልጁ አንድ ነው ወይስ ሁለት ነው የሚለውን ለመለየት ያስችላል። በአራተኛ ደረጃ አልትራሳውንድ ከሚሰጠን ጥቅም ስናይ የጽንሱን የአፈጣጠር ሁኔታ ለማየት ያስችለናል። እዚህ ላይ በሁለት ከፍለን ብናየው የተሻለ ይሆናል። የመጀመሪያው early chromosomal abnormality ዎች ካሉ እነሱን ለመለየት የራሱ የሆነ አስተዋጽኦ አለው። እንደሚታወቀው የሰው ልጅ 46 ክሮሞዞሞች ወይም ደግሞ 23 ከእናት 23 ከአባት በመያዝ በእነዚህ በ46 ክሮሞዞሞች የተዋቀረ ነው ማለት ነው። እነዚህ ውቅሮች የራሳቸው የሆነ ስርዓታቸውን ጠብቀው የሚደረደሩ ሲሆን አንዳንድ ጊዜ ግን የራሱ የሆነ ችግር ሊያጋጥም ይችላል። ለምሳሌ Down syndrome ወይም ደግሞ trisomy 21 በምናይበት ጊዜ 21 አካባቢ ያለው ክሮሞዞምስ ራሱን ሶስት ጊዜ በመደጋገም የሚፈጠር ችግር ሲሆን ይህንንም early ultrasound ወይም ደግሞ በመጀመሪያዎቹ 3 ወራት አካባቢ በሚሰራ አልትራሳውንድ አንገቱ አካባቢ በሚታይ ችግር ፍንጭ ይሰጠናል ማለት ነው። ይህም ለሌሎች ምርመራዎች በር ይከፍትልናል። ስለዚህ ultrasound early chromosomal abnormality ዎችን detect ለማድረግ የራሱ የሆነ ጥቅም ይኖረዋል ማለት ነው። በሁለተኛ ደረጃ ስናየው ደግሞ anatomical scan ወይም ደግሞ የአፈጣጠር ሁኔታን ለመለየት ወይም ደግሞ ለማየት ያግዛል። ከ18 እስከ 24 ሳምንት ባለው ቢሰራ እጅግ በጣም ይመከራል። የተነሳ የአፈጣጠር ግድፈቶችን ለመለየት ይጠቅመናል። ለምሳሌ ጭንቅላት ውስጥ ውሃ መከማቸት ወይም ደግሞ ጭንቅላት በውሃ መሞላት፣ ጀርባ አካባቢ የአጥንት ክፍተት መኖር፣ እንዲሁም ደግሞ ጭንቅላት ጭራሹኑ ያለመፈጠር፣ የላንቃ መሰንጠቅና መሰል ችግሮችን በአልትራሳውንድ ማየት ይቻላል።
አንዳንድ ጊዜ ደግሞ ወላጆች ጾታ ማወቅ ከፈለጉ ይህ ወቅት እጅግ በጣም ወሳኝ ወቅት ነው ማለት ነው። በአምስተኛ ደረጃ አልትራሳውንድ ከሚሰጠን ጥቅሞች አንጻር ስናይ ደግሞ የእንግዴ ልጅ አቀማመጥን ለማየት ይጠቅመናል። በዚህም መሰረት ጽንሱ ከእንግዴ ልጁ ቀድሟል ወይስ ደግሞ እንግዴ ልጁ ከጽንሱ ቀድሟል የሚሉትን ሁለት ነገሮችን በትክክል ለማየት ያስችለናል። በዚህ መሰረት አንዳንድ ጊዜ እንግዴ ልጁ ከጽንሱ ከቀደመ ወይም ደግሞ በ medical term ኡ placenta previa የምንላቸውና የመሳሰሉ ችግሮች ካሉ ከፍተኛ የሆነ ክትትል ለማድረግና የሕክምና አማራጮችን ለመውሰድ ያግዘናል ማለት ነው። በመጨረሻም አልትራሳውንድ የጽንሱን አጠቃላይ የእድገት ሁኔታ ለመከታተል ያግዘናል። በዚህም መሰረት ክብደቱን በማየት ልጁ በሚጠበቀው ልክ ክብደት እየጨመረ ነው ወይስ ከሚጠበቀው በታች ነው የሚለውንና የመሳሰሉትን ማየት ሲያስችለን፣ እንዲሁም የእንሽርት ውሃ በትክክል እየሄደ ነው ወይስ የእንሽርት ውሃ በዝቷል ወይስ አንሷል የሚሉትን መረጃዎችን ይሰጠናል። ከዚሁ ጋር ተያይዞም የልጁን እንቅስቃሴ፣ አተነፋፈስና የመሳሰሉትን ማየት ስለሚያስችል ጽንሱ በትክክል እያደገ ነው የሚለውን መረጃ ይሰጠናል። በማህፀንና ጽንስ ዙሪያ ጥያቄ ካላችሁ comment ላይ ያስቀምጡ። ለዛሬ ያዘጋጀሁት ይህን ይመስላል። በሌላ ዝግጅት እስከምንገናኝ መልካም ጊዜ።